ጤና ይስጥልን፣ እንዴት ናችሁ ተመልካቾች? ሳምንታዊ ጋዜጠኞች እይታ መሰናዷችን ነው። ከዚህ ሰዓት ጀምሮ ደግሞ የተለያዩ ሀሳቦችን ሁሌ እንደምናደርገው እንግዲህ ባልደረቦችን ይዤ መጥቼ ውይይት እናደርጋለን። የዛሬ ርዕሰ ጉዳያችን በተለይ ደግሞ እንግዲህ እንዳየነው እንደሰማነው ከሰሞኑ ጠቅላይ ሚኒስትራችን ሴቶችን በካቢኔያቸው ግማሹን ያክል ሴቶች አድርገዋል። ከዛ በተጨማሪ ደግሞ በተለይ የጠቅላይ አቃቢ ሕግን ደግሞ እንግዲህ እሳቸው ሴት ፕሬዚዳንት አድርገውልናል። ስለዚህ ይሄ ጉዳይ እንዴት ነው፣ በሴቶች እይታ ምን ይመስላል የሚለው ለመዳሰስ ነው የወደድነው። ሴቶች ይሁን መሪ ናቸው ወይ፣ የመሪነት ባህሪያቸውስ ምን ይመስላል የሚሉትን ጥያቄዎች እናነሳለን። ከህይወታችን ጋር እያዛነቅን እነዚህን ርዕሰ ጉዳዮች ነው እንግዲህ ከእናንተ ጋር ቆይታ ማድረግ የምንቆየው። www.mma.gov.et የነበረ የድሮ ድረገጻችን አሁን ላይ amharaweb.com ሆኗል። ስለዚህ amharaweb.com ላይ በመግባት ይህንን መሰናዶና ሌሎችን መከታተል ትችላላችሁ። ከዛ በተጨማሪም በ application ኣችን MMA ላይ መከታተል ትችላላችሁ፣ የትም ሆናችሁ ማለት ነው። ስለዚህ የዛሬው ርዕሰ ጉዳያችን የሴቶች መሪነት ነው። እነማን አሉ ካላችሁ ደግሞ ውቢት ንጋቱ ናት። ውቢት ንጋቱ ማን ናት ካላችሁኝ በአማራ ብዙኃን መገናኛ ድርጅት የተለያዩ ስራዎችን ስትሰራ እናውቃለን። በራዲዮ፣ በቴሌቪዥን ለበርካታ ዓመታት እንግዲህ ጋዜጠኛ ነች ማለት ነው። ከዛ በተጨማሪ ከውቢት በኪነ ጥበቡ ማጠፋም አብዛኞቻችሁ ታውቃላችሁ ብዬ አስባለሁ። ስለዚህ የውቢት ንጋቱ አንዷ ዛሬ አብራን ቆይታ የምታደርግ ነች ማለት ነው። እንኳን ደህና መጣሽ ውቢት። ሁለተኛዋ ማህደር ብርሌው ነች። ማህደር ብርሌው ስናስብ ወጣቶች ድምፅ እናስባለን። ስለዚህ ወጣቶች ላይ ያለውን ብቻ ሳይሆን ሴቶች ላይ ያለውስ ባህሪ ምን ይመስላል የሚለውን ታስተዋውቀናለች ማለት ነው ማህደር ብርሌው። ስለዚህ የወጣቶች ድምፅን ስታስታውሱ ማንን ታስታውሳላችሁ ማለት ነው? ማህደር ብርሌው ማለት ነው። ሶስተኛ ፋሲካ ዘላለም ነች። ፋሲካ ዘላለም እንግዲህ በተለይ ደግሞ በኤፍኤም ባህር ዳር፣ በአማራ ቴሌቪዥን በዜና ክፍል ለበርካታ ዓመታት ማለት እንችላለን በጋዜጠኝነት ያገለገለች ነች። ስለዚህ ዛሬ አብራን ቆይታ ታደርጋለች። ፋሲካ ዘላለም በዚህ በእኛ ቤት ማለት ነው በአርታኢነት፣ በዋና አዘጋጅነት፣ ከዛም በሪፖርተርነት የቆየች ነች ማለት ነው። ልክ እንደ ውቢትና እንደ ማህደር ማለት ነው። ስለዚህ እንኳን ደህና መጣችሁልኝ።
እንኳን ደህና ቆይ።
እናመሰግናለን።
ዛሬ እንግዲህ ስለ ሴቶች ነው የምናወራው። ስለዚህ እኔ ብቻ ነኝ እዚህ ጣልቃ የገባሁት። እንዲሁም ሴቶች ነበር ማውራት የነበረባቸው ስለ ሴቶች የሚሉ ሰዎችም ስላሉ ቀደም ሲል እንዳስተዋወቅኩት እንግዲህ በሀገራችን አዲስ ለውጥ መጥቷል። በዚህ አዲስ ለውጥ ላይ ደግሞ ሴቶች ሚና በጣም እየጎላ መጥቷል እና ይህንን ሚናቸውን ከፍ የሚያደርጉበት ደግሞ የተለያዩ መንገዶችን እያየን ነው እና በመጀመሪያ ጠቅላይ ሚኒስትር ዶክተር አብይ አህመድ ካቢኔያቸውን 10ሩን በተለይ ደግሞ ሚኒስትሮች ሴት ሲያደርጉ ምን ተሰማሽ ውቢት?
በጣም ደስ ብሎኛል። ማስተዋላቸውን ያስተዋልኩበት የእሳቸውን ማስተዋል አስተውዬበታለሁ። ምክንያቱም ሴቶች በርካታ ስራዎችን ይሰራሉ። ምናልባት ቀድመው እንዳሁኑ ሳይጠራ ስማቸው ቀርቶ ይሆናል እንጂ ብዙ ስራዎች አሉ የሴቶች ስራ።
እሺ ማህደር።
እኔም እንደሷ ደስታ ተሰምቶኛል። ከዛ ባለፈ ግን የነገዎቹን በሳልና ተጽዕኖ ፈጣሪ ሴት መሪዎችን ያሰብኩበት፣ እነዚህ ሴቶች ሊያመጧቸው የሚችሉ የሀገራችን እውቅና ተጽዕኖ ፈጣሪ በሳል ሴቶችን ስዬ በጣም ደስ ብሎኛል። የወደፊቶቹን ማለት ነው።
ፋሲካ።
ያው እኔም በጣም እጅግ በጣም ደስ ብሎኛል። በተለይ ዶክተር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ለሴቶች የሰጡት ዋጋ፣ በተለይ የሴቶችን ዋጋ ለመስጠት እህታችንን እናታችንን ማየት በቂ ነውና ያንን ከግምት ውስጥ በማስገባት እድሉን ያገኙ ሴቶች ግን ያልታዩ የነበሩ እነዛን ሴቶች በደንብ አይተው ወደ አመራርነት ማምጣታቸው እኔ የወደፊቱን የኢትዮጵያ ዕጣ ፈንታ ሳስበው በጣም ደስ ይለኛል። ለምን አሁን የሚያድጉ ሴት ልጆቻችን ሴቶች መምራት ይችላሉ። በትልቅ የመሪነት ቦታ ላይ ሆነው ሲያስተዳድሩ፣ ስለነሱ ሲወራ፣ ስለነሱ ሲነገር ሲሰሙ በእግረ መንገዱ እነሱ በራሴ መተማመን ነገም እንደዚህ የመምራት ችሎታ ይኖረኛል እና አሁን ላይ መሰረት መጣል አለብኝ የሚለውን የሚያሳይ ነው። ለቤተሰብም አደራ የሚሰጥ ነው። ነገ ከነገ ወዲያ ልጆቻችን እንደዚህ አይነት ቦታ ላይ መድረስ ይችላሉ የሚልና ለእያንዳንዱ የህብረተሰብ ክፍል አደራ የሚሰጥ፣ ለሴቶች ድጋፍ እንዲያደርጉ የሚያሳይና ህብረተሰቡም ቤተሰብም ድጋፍ ካደረገ ሴቶች ከፍተኛ ደረጃ ላይ የማይደርሱበት ሁኔታ የለም የሚለውን የሚያሳይ ትልቅ ውሳኔ ነውና እኔ በጣም ደስ ብሎኛል።
አንተ ሳትሉኝ በእውነት በጣም ነው ደስ ያለኝ። ዓለም ብዙ ጊዜ የተሰራቸው በሁለት ሰዎች ነው፣ እንግዲህ በወንድና በሴት የምንለው ማለት ነው። ነገር ግን ብዙ ጊዜ ካየን አብዛኛው ተጽዕኖ ወደ ወንድ ነው የሚሄደው እና ዓለም እኔ እንደውም የጋራ መሆን ሲገባት ወደ አንድ እየሄደች ነው ብዬም ስለማስብ እጅግ በጣም በጊዜው ደስታ ተሰምቶኛል እና እኔም እጋራለሁ።
የወንዶች ዓለም።
ወደ ጉዳያችን እንሄድ። ሴቶች እጅግ በጣም መሪ ናቸው የሚሉ ጽሁፎች በርካታ ናቸው። ከዛም ባሻገር አስተዋይ ናቸው፣ አራት አይና ናቸው እያሉ ብዙዎች ያነሳሉና አሁን ሴት መሪ ናት? ከማን ልጀምር እስቲ? ማህደር።
እሺ፣ የሴትን መሪነት እውነት መሆኑን ለማረጋገጥ ከሁላችንም ሕይወት የራቀ አይመስለኝም። ያደግንበትን መንገድ፣ እናቶቻችን በእኛ ሕይወት ላይ ያላቸውን ተጽዕኖ፣ ሴቶች ያሉበትን ቤትና ቤተሰብ ማሰብ በራሱ ለመሪነታቸው ለመመስከር በቂ ይመስለኛል። ለአንድ ቀን እንኳን ሴት የሌለችበትን ቤት አስበው እስኪ። ምናልባት ተጽዕኖ አመዝኖ ሴቶችን በሌላ መንገድ እንዲፈረጁ፣ ራሳቸውም በሌላ መንገድ ራሳቸው እንዲቀበሉ አድርጓቸው ይሆናል። ነገር ግን መሪነታቸው ይሄን positive ነገር ወይም አዎንታዊ ነገሩን ብቻ ስናስብ ሴት የሌለችበት ቤት እኮ የተዝረከረከ፣ ሴት የሌለችበት ቤት በወቅቱ እንኳን ምግብ የማይቀርብበት፣ ሴት የሌለችበት ቤት የሚበቃ ገንዘብ የማይበቃበት፣ ሴት የሌለችበት ቤት እያንዳንዱ የቤተሰቡ አባል ባህሪው የሚገለጽበት ባልባሌ መንገድ ማለት ነው። ሴት የሌለችበት ቤት እዛ ቤት ውስጥ ያለው ሰው ነገውን አርቆ ሲያስብ ምናልባትም ከተስፋው ጋር ሁሉ ቀጥተኛ ግንኙነት ያለበት ነው። ሴት በድሃ ቤት ውስጥ ድህነትን በአቅሟ የምትሸፍን፣ ሴት ዘግይታ ተኝታ ቀድማ በመነሳት የቤቱን ምናልባትም አጋዥ እስክትመጣ ወይም አጋዥ ከሌላት ሙሉ በሙሉ ተሸክማ፣ ሴት የጉልበት ስራውን ችላ፣ ሴት ምናልባት ቤተሰብ ውስጥ ያለውን የተለያየ ባህሪ ችላ ይሄን ሁሉ የምትመራና ምናልባትም እዛ ቤት ውስጥ ያለውን እንትን ራቅ ላሉ ሰዎች ሰላም እንዲመስልና ሙሉ እንዲሆኑ አድርጋ የምታሳይ ድንቅ መሪ ነች ለኔ።
መሰጥሽኝ በጣም ወደ
ያው ማሂ ጠቅልለዋለች። ሴት መሪ ናት፣ ምንም ጥያቄ የለውም። መሪነቷን የምናየው ሴት ተምራ አይደለም፣ በተፈጥሮ የተሰጣት ጥበብ አለ። ሴት የመምራት ጥበብ አላት። ከቤቷ ልንጀምር እንችላለን። ልጅ አስተዳደግ አሁን ያለው ወጣቱ ትውልድ እኮ ልጅን ሲያሳድግ ብዙ መጽሐፍትን ያገላብጣል። ልጆች እንዴት ማደግ አለባቸው፣ ባህሪያቸውን በምን መልኩ ማነጽ አለብኝ የሚለውን ነገር ለማግኘት በርካታ መጽሐፍት እናገላብጣለን። ከኛ በፊት እናት የሆኑ ሰዎችን እንጠይቃለን መረጃ። የቀደሙት እናቶች ግን ብልሆች ናቸው። ልጆቻቸውን እንዴት ማሳደግ እንዳለባቸው፣ የባልን ባህሪ እንዴት ማስተካከል እንዳለባቸው፣ እንዴት መቀበል እንዳለባቸው፣ ምናልባት አንዲት እናት የምታሳልፈውን በቤት ውስጥ የምታሳልፈውን የመሪነት ሚና ወንዶችን መቃወሚያ አይደለም። የምር ወንዶቻችን ይችሉታል ወይ፣ ያን ኃላፊነት ችለው ቤታቸውን መምራት ይችላሉ ወይ ስንል ሌላ ጥያቄ የሚያስነሳ ነው የሚሆነው። ምክንያቱም አንድ ቀን ሕፃን ልጅክን ትተህ ለአባት ጥለህ ብትወጣ እንዴት ነው አባት ልጁን manage አድርጎ ለልጁ የሚያስፈልገው ምግብ መግቦ ቤቱን ማስተካከል ያለበትን ቤቱን በንጽህና ይዞ አልጋን ጥፎ ምግብ አብስሎ እንዴት ነው ይዞት ቤቱን የሚመራው ለአንድ ቀን ብንል እንግዲህ ሁላችንም በየቤታችን የምናውቀው ነገር ይሆናል። እናቶቻችን ግን ምንም አይነት ትምህርት ሳይማሩ የሚረዳቸው በሌለበት ከጠዋት እስከ ማታ ምንም አይነት እረፍት ሳይኖራቸው ቤታቸውን ሲመሩ ቆይተዋል። ከትንሿ ቤት ስንጀምር በኃላፊነት ምናልባት ከስንት አንዴ ደግሞ እድሉን አግኝተው በመሪነት የመጡ ሴቶችንም ማስተዋል እንችላለን። በዚህ አጋጣሚ እዛ የተሰጣት ኃላፊነት ላይ ያለች ሴት አሁን ሳወራው የነበረውን ነገር ጨርሳ ነው ወደ ቢሮ የምትገባው። ቤት ውስጥ ያሉባትን ጣጣ ቤቷን መርታ ነው ከዛ ደግሞ ኃላፊነቷን መንግስት የሰጣትን ወይም እንጀራዋ ማብሰል የምትችለውና ሴት መምራት ትችላለች የሚለው ምንም ጥያቄ ውስጥ የሚገባ አይደለም። እጅግ በጣም ትችላለች።
ጥሩ ፋሲካ፣ ወደ አንቺ ልምጣ። አሁን የቤቱን ጉዳይ ነገሩ፣ ከቤት እንውጣ እስኪ። ቤት ምንም ጥርጥር የለውም ሴት ሁሉ የሁሉ ነገር መሪ ነች እና እንዲያው ሴት መሪ ናት የሚያስብላትን ባህሪ የተወሰነውን ብናይ አስቤ ነው።
ጥሩ፣ ያው ጓደኞቼ ብለውታል። ሴቶችን ስናይ በቤት ውስጥ ኃላፊነት አለ። ያን ብዙ የተጠቀሱ ኃላፊነቶችን አከናውነው ወደ ስራ ቦታ ስንመጣ ደግሞ መሪ ለመባል የሚያስችላቸው ብዙ ነገሮች አሉ። ከነዚህ መካከል ሴቶች የሰዎችን ችግር የመረዳት ችሎታቸው የተሻለ ነው ተብሎ ይታሰባል። መሪ በሚሆንበት ጊዜ መሪ ለመሆን በእርግጥ እያንዳንዱ ሰው የእያንዳንዱ ሰው ጥንካሬ ሲደመር የእያንዳንዱ ሰው የምንድን ነው የሚባለው ይሄ ግላዊ ማንነት ወይም ስብዕና ድምር ውጤት ነው መሪነት ማለት በራሱ ማለት ነው። ስለዚህ ሴቶችን ስንመለከት ደግሞ ሴቶች በቤት ውስጥ ያላቸውን የመሪነት ችሎታ ሲደመር በተለያዩ የትምህርት መስኮች ያገኟቸውን እውቀቶች ተጠቅመው በቢሮ ውስጥ ይህንን ስራ ሲተገብሩ ውጤቱ ጠንካራ ይሆናል ብዬ አስባለሁ። ምክንያቱም ከዚህ በፊት እንደምናውቀው ሴቶች ወደ መሪነት ሚና አይመጡም ነበረ በተለያዩ ተጽዕኖዎች ምክንያት። ምክንያቱም ለሴቶች ይሰጥ የነበረው ግምት ዝቅተኛ ስለነበረ ብዙ ጊዜ እድሉ አይሰጣቸውም። ስለዚህ እድሉን ካልሰጠን ደግሞ የሴቶችን ችሎታ ማየት አንችልም፣ ሰጠን እስካላየነው ድረስ። ስለዚህ ከሴቶች መሪ ናቸው መሪነት ባህሪያት ሌላውን ሳነሳ ደግሞ ሴቶች አድማጮች ናቸው ይባላል። በቤተሰብ ውስጥ አድማጮች ነን።
ይባላል ነው አድማጮች ነን ነው።
ያው ማለት relative ነው፣ ሁሉንም ማለት አይደለም፣ ግን ሴት መሪዎች አድማጮች ናቸው የሚል ነገር አለ። ሌላው በቤተሰብ ውስጥ ያላቸውን ኃላፊነት ቅድም እንዳልኩት ተጠቅመው ያንን ጥንካሬ ወደዛ በማምጣት ለውጤታማነታቸው አንደኛው መሰረታዊ ነገር ነው። በቡድን ውይይት ላይ ያተኩራሉ። በቡድን ስራም ያምናሉ። ምክንያቱም ቤት ውስጥ ቡድን ማለት ነው። አንድ ቤተሰብ እንደ ቡድን ብንቆጥረው ከቡድን ጋር የመስራትን ልምድ ከዛ ይወስዳሉ የሚል ሀሳብ አለኝና ሴቶች በቡድን የመወያየት የመስራት ችሎታ አላቸው። የተግባቦትም ችሎታ አላቸው። ችግሮችን ተቋቁሞ ነገሮችን የመፈጸም ችሎታቸውም የተሻለ ነው። በብዙ ችግር አልፈው ነው ብዙ ሴቶች ስታይ እንደዚህ አልጋ በአልጋ በሆነ መንገድ አይደለም ከፍተኛ ቦታ የሚደርሱትና ችግሮችን ተቋቁሞ የመስራት የማሰራት ችሎታቸው ከፍተኛ ነው የሚል ሀሳብ አለኝ። ሙያዊና ግለሰባዊ የመሪነት ችሎታቸውም ትልቁ መገለጫ ነው ብዬ ነው የማስበው። ሴት ሙያዊ እውቀት ሲኖራት ከዛ ሲደመር ግለሰባዊ ቤተሰብ የማስተዳደር፣ ልጆችን የማሳደግ፣ ልጆችን ቁም ነገር ማድረስ በጣም ትልቁ መሰረታዊ ነገር ስለሆነ እናቶች ሴቶች ያሳደጓቸው ልጆች ናቸው ዛሬ በከፍተኛ ቦታ ላይ ሆነው አገር ሲመሩ ሲያስተዳድሩ የምናየውና ይሄንን ክህሎት ተጠቅማ መምራት ትችላለችና ይሄ አንዱ የሴቶች የመሪነት መገለጫ ነው ብዬ አስባለሁ።
ጥሩ። እዚህ ላይ ሌላ ሀሳብ ከሌለን አሁን ወደ ማህበረሰባችን እንግባ እስኪ።
እሺ፣ Okay፣ ወደ ማህበረሰባችን ከመሄዳችን በፊት ግን የሴት ልጅ የመሪነት መገለጫ ባህሪዎች አሉ የተሻለ የሚያደርጋቸው ማለት ነው።
ፋሲካም
ቅድም ቤተሰብ ላይ እንዳልነው ሰፋ ነው ሊል የሚችለው organization ኦችን ወይም ደግሞ ሌላ political high position ኦች ላይ ሲመሩ ማለት ነው። ቤተሰብ አካባቢ ትውልድ የመቅረጽ፣ ባለው አጣጥሞ የመመገብ ምናምን አይነት እንትኖች ይኖራሉ። እነዚህ ነገሮች ከፍ ብለው ወይም መልካቸውን ቀይረው organization ላይ የሚጠብቋቸዋል ሴቶችን ማለት ነው። እና እነዚህ ነገሮች በባህሪም በልምድ ከማህበረሰቡ ባመጡትም ነገር ከፍ ብለውም ይተገበራሉ። ሌላው ሌሎች ሴቶች የተሻለ ናቸው ብለን የምናምናቸው ነገሮች ምንድን እንትን ጥሩ መካሪና አማካሪዎች ናቸው ሴቶች ማለት ነው። አብረህ ስትሰራ የመሪና የተመሪ ምናልባትም የተሳሳተው መንገድ እንዳይተገበር ከፈለግ ጥሩ አቀራረብ ትሰራለህ ትሰራለህ ሳይሆን እንስራ፣ ለዚህ እንስራ፣ እንዲህ ይጠበቅብናል ብለህ ቅርበት ፈጥረህ ስትሰራና አዝዘህ ስትሰራና ስታሰራ የተለያዩ ነገሮች ናቸው አይደል? እና ምናልባት ቀረብ ብለው አንዳንድ ጊዜም እስከ ሰዎች ግላዊ ሕይወት ድረስ ያገባኛል፣ የጤነኛ ያገባኛል ማለት ነው፣ ኃላፊነትን ወስደው በሚመሯቸው ሰዎች ላይ ህይወት ላይ impact የማሳደር ሁሉ በጎ ተጽዕኖ አላቸው ሴቶች ማለት ነው። ሌላው ሴቶች multitasker ናቸው። አሁን አንዲት ሴት ለምሳሌ አንተ እና ሚስት ስለሌለ እህትህ ልበልህ፣
አሳጭኝ በዛው እንግዲህ አታገልጭ። እሺ።
አንተና እህትህ ለምሳሌ እንበልና እህትህ ቤት ሄደሃል እንበል። አንተ ዜና ብታይ ሳሎኑ ላይ ቁጭ ብለህ ዜና በቃ ልብ ብዙ ነገር ትኩረት ዜናው ላይ ነው የሚሆነው። እህትህ ግን ምናልባት ዜናውን እያየች የምታጠባው ልጅ ቢኖራት ልጇን እያጠባች ውስጥ ኩሽና አካባቢ የሚበሰል ነገርን ያዘቻት ልጅ ካለች እሷን እየተከታተለች እንደዚህ እንዳይሆን እንደዚህ አድርጌ ነበር የመጣሁት ምናምን ያለች ታላቅ ልጅ ቢኖራት መኝታ ቤት የገባ እሱን እየተቆጣጠረች እዚህ ድረስ እንትን የማለት ነገሮችን የመቆጣጠርና እኩል በተመሳሳይ ጊዜ የማስኬድ በዚህ ደረጃ እንትኗን የመጠቀም አቅም አላት ሴት ልጅ በባህሪዋ ማለት ነው።
የጓዳም ስራ።
መሪነትም ይሄ ነው። ቢሮ ላይ ተቀምጠህ በጣም ብዙ በዛ ቀን እየተከናወነ ያለ አንተን የሚጠብቅ የምታስኬዳቸው ብዙ task ኦች አሉ። So ይሄን ለማድረግ ሴትነት የተሻለ ቅርብ ነው ማለት ነው። ሌላው flexible ናቸው ሴቶች። ምንድን ነው የሚባለው፣ አስፈላጊ ሆኖ ሲገኝ ነገሮች በአሳማኝ ሁኔታ የመቀየር፣ አቋማቸውንም ሲቀይሩ በጤናማ መንገድ የማስቀየርና የመቀየር ጥሩ እንትኑ አላቸው። ጥሩ ተናጋሪዎችም ናቸው። እንዴት መናገርም እንዳለባቸው ያውቃሉ። እንዳለመታደል ሆኖ በእኛ ማህበረሰብ ወጥተን እንድናገር የተሰጠን እንትን ያን ያክል ቢሆንም ማለት ነው።
ጥሩ ነው። እንመጣለን ወደ ማህበረሰባችን። ውቤት የምትጨምሪው ነገር አለ?
የተባለው ነው።
Good። ስለዚህ ወደ ማህበረሰባችን እንምጣ። አሁንም ማህበረሰቡ እንግዲህ እኛም ኑረንበት ስናየው ሲባልም እየሰማን እያደመጥን የመጣ ነው ነገር ለየቅል ነው። ወንድን ወደ አደባባይ ሴትን ወደ ጓዳ ነው የአብዛኛው የማህበረሰባችን ነገር። ግን ያንን ደግሞ በአግባቡ ታግላ የወጣት ሴት ደግሞ ሀገርን ስትመራ፣ አካባቢውን ስታስተዳደር፣ ለእያንዳንዱ ነገር ዓለም ስትቀይር እንመለከታለን። ስለዚህ የእኛ ማህበረሰብ ለሴት ልጅ የሚሰጠው ግምት፣ ያመጣበት ለሴት ልጅ የአስተዳደግ ዘዴ ከወንዱ ልጅ ጋር እኩል ነው ማለት እንችላለን? ተጽዕኖስ እንዴት ነው? ተረቶቻችን በራሱ አንዳንዴ የማይመቹ ተረቶችም ስላሉ መጠቀምም አልፈልግም። ስለዚህ ወደ ውቢት እሄዳለሁ።
ማህበረሰቡ ከባድ ነው፣ ከባድ ነገር ይመስለኛል። ምክንያቱም እንግዲህ ረጅም ጉዞ እየተከተለን የመጣ ነገር አለ። እንግዲህ የእናቶችን ሚና ገልጸናል። ይህን ሁሉ የምትሰራ እናት ግን ሁልጊዜ አታውቅም ነው የምትባለው፣ አትችልም ነው የምትባለው። ይሄ ይዘነው የመጣ ነው ነገር ነው። ከእያንዳንዳችን ጀርባ የሆነ ነገር አለ። ምናልባት አሁን በጣም ከባድ ስራ የሚሰሩ ተብሎ የሚታሰቡ ቤት ውስጥ የሚውሉ ሴቶች ናቸው፣ የቤት እመቤቶች። ግን አንድ ባል ሚስትህ ምንድን ነው የምትሰራው ሲባል ስራ የላትም ነው የሚለው። ከዚህ ነው የሚጀምረው ተጽዕኖ እና ከባድ ነው። ይዘን የመጣነው ነገር ሴት ልጅ ምንም ብትችል ምን ብታቅ ውስጣችን እንኳን እያወቀው ትችላለች የሚለውን ነገር አምኖ መቀበል ከባድ ነው። አሁንም ያ ነገር አለ። እኔ የለም ብዬ አፌን ሞልቼ መናገር ይከብደኛል። ምክንያቱም አሁንም ሴቶች ወደ ኃላፊነት በመጡበት ወቅት ከግራ ከቀኝ የምንሰማቸው ነገሮች ስላሉ አሁን እንደው ይሄ ሰውዬ ምን አስቦ ነው ሁሉ የሚል ሰው ያጋጥምሃል። ምክንያቱም የምር እያወቅን እንኳን መቀበል ይከብደናል። ያ ይዘን ነው የመጣ ነው ነገር እና ትልቅ ስራ የሚጠይቀን ይመስለኛል። ከዛ ውጭ ግን ማህበረሰቡ ለሁለት ነው የምከፍለው። የሚያምን አለ፣ ሴት መስራት እንደምትችል መምራት እንደምትችል የተሻለ ነገርም እንዳላት የሚያምኑ ወገኖች አሉ። እያመኑ መቀበል የሚከብዳቸው ሰዎች አሉ። ይሄ ሌላው ችግር ነው። ከዛ ባሻገር ግን ማህበረሰቡ ውጤት ይፈልጋል። ሁልጊዜ ውጤት ይፈልጋል። ውጤት ደግሞ ሂደት ነው። በሂደት የምታስከትለው ነገር ነው ውጤት። ስለዚህ ማህበረሰባችን ለሴቶች ያለው ነገር ከቤት ውስጥ ነው የሚጀምረው። ከህፃናት ከቃቃ ከምትገዛቸው ቃቃ መጫወቻዎች ከዛ ነው የሚጀምረው። ከአካባቢ እንዲ አንቺ ሴት ልጅ አይደለሽም ግቢያ ወደ ውስጥ፣ ወንድ መብቱን የመጫወት የጥናት ጊዜ ስትመለከት ለወንድ ልጅና ለሴት ልጅ በቤት ውስጥ የሚሰጠው ነገር እስካሁን አለ። ይሄ ባለበት ሁኔታ አሁን ሴቶች ወደ መሪነት ሲመጡ አንዳንዴ ምን ማለታቸው ነው መባሉ እኔ ብዙም አይደንቀኝም። ምክንያቱም የቆየ ትልቅ ነገር አለ፣ መሰራት ስራም ይጠይቃል። ስራ የሚጠይቀው ውጤቱን ማሳየት ነው። አሁን ይሄን ይዞ የመጣ ማህበረሰብ ደግሞ ሴት ትሰማለህ እኮ የሴትን ሚና በደንብ የሚያውቅ አንድ የተማረ ሰው ምሁር ብለህ የምትጠራው አይ ሴቶች ሲል ትሰማለህ። ይሄ ምንም የማንካካደው ነገር ስለሆነ ይሄ ከማን ነው? ማህበረሰባችን አካባቢያችን የሰጠን በአንድ ንቅል አድርገህ የምታወጣው ስላልሆነ ጊዜ ይፈልጋል፣ ሂደት ይፈልጋል። ይሄን የሚሉ ሰዎች ግን እኔ ስጋታቸው ቢተዋቸው ደስ ይለኛል በዚህ አጋጣሚ። ምክንያቱም ሞክረን እንየው፣ ከዛ በኋላ ብናወራ ነው የሚሻለው። ሳይሞከር እድሉ ሳይሰጥ ትቻያለሽ ሳትባል ከየትም ልታመጣው አትችልም። የሚታይ ነገር ማየት አንችልም። ምናልባትም እየተዳፈነ ነው እንጂ እኮ አለ።
እዚህ ላይ ግን አንድ ነገር ላንሳልሽ በዛው፣ ምናልባት አሁን በጣም የተለመደ ነገር ሴት ልጅ እድሉን አጣ ነው እንጂ የሚል ነገር ሲጀመር ማን ሆነና እድል ሰጭ እድል ነፋጊ የሚሆነው በዚች ዓለም? በአንድ ቤት ውስጥ ወንድና ሴት ነው ለመሰረቷት ቤተሰብ የአብዛኛውን ነገር የሚወስደው ወንዱ ነው እና በተጽዕኖ መምጣቱ ነው እንጂ አሁን ደግሞ አሁን ባለንበት ዘመን ራሱ እድሉን አጣች እንጂ የሚል አባባል አለና እንዲሁም ስለሚከነከን የጨመር ነው በኩል መሄድ የለበትም።
እውነት ነው፣ እውነት ነው። ግን አሁን እዚህ ላይ መሲ ሊከነክንህ አይገባም። አለ ሩቅ ሳንሄድ በአካባቢያችን በምንሰራበት አካባቢ የምናያቸው እኮ ነገሮች አሉ። ጠንካራ ሴቶች አሉ፣ አጠገባችን የሚያሰሩ ሰርተው የሚያሰሩ ሴቶች አሉ። ግን ምን ያክል ወንዶች እያገዟቸው ነው? ያገዟቸው ነው ስል ለምሳሌ የሚሰሩ ስራዎችን ሀሳብ አምጥተው ሴቶች ይሄን እንስራ የሚል ሀሳብ ሲያመጡ አይ አንቺ ደግሞ የመባል ነገር አለ። አሁንም ያቺ ጠንካራ ሴት እንዳትገፋ ቆም እንድትል የሚያደርጉ ነገሮች አሉ። ምናልባት እድሉን አታለች ማለት እንዳሁኑ ቀድማ ሄዳ ስራዋን በተግባር አለማየታችን አንዱ ችግር ነው። ከዛ ባለፈ ግን አሁንም እንትኖች አሉ፣ እንደዚህ ኩርኩም የሚመስሉ ነገሮች ሩቅ ሳንሄድ እዚሁ አካባቢያችንም ስላሉ።
ጥሩ፣ ወደ አንቺ ህይወት ልምጣ።
እሺ።
ልጅ አለሽ?
አዎ።
ወንድ ሴት?
ወንድ።
ጥሩ። ሴት ብትኖርሽ ለማን ነው አብዛኛውን ነገር ልትሰጭ የሚገባ? እውነቷን ነው ግን የምትነግሪን እዚህ ላይ የማህበረሰቡን ተጽዕኖ ሳትረሽ ለወንድ ነው የምትደግፍ ለሴት ነው? ከአንቺ አካባቢም ተነስተሽ።
አሁን በሌለኝ ነገር ላይ ሳወራ ይከብዳል፣ ይከብዳል።
ሊከብድ ይችላል።
ግን እኔ አሁን በባህሬ
የመጣንበት
ወደ ሴቷ ማደላ ይመስለኛል። ምክንያቱም ከጎረቤትም ከአካባቢ ልጆች የማደርገው ነገር አለ። አሁን ወንድና ሴት ልጆችን አብረው ሳይ የኔ ቆንጆ ብዬ የማደለው ወደ ሴቷ ነው የሚሄደው። የሆነ ነገር ማድረግ እፈልጋለሁ፣ እሷን መንከባከብ፣ የሆነ እንቅፋት እንዳይመታት የሆነ መሳሳት ነገር አለብኝ።
ለምን በማህበረሰቡ ተጽዕኖ ተፈጥሮባታል ብለሽ ስለምታስቢ
የሆነ እኔ መሙላት መሞላላት ነገር ያለኝ ይመስለኛል። ያን ነገር በማድረግ ይመስለኛል።
ጎደሎ ስላለ ማለት ነው። ያ ጎደሎ ደግሞ የማህበረሰቡ ነው። ጥሩ። እሺ።
ስለዚህ ሴቷን የማደላው ምንድን ነው፣ ሳትችል ቀርታ ላግዛት ፈልጌ አይደለም፣ ጫናዋ ስለሚታየኝ ነው። ብዙ ጫናዎች አሉ ሴት ልጅና ወንድ ላይ። ሁለት እኩል እኩል እድሜ ያላቸው በአንድ አመት 2 አመት የሚበላለጡ ወንድና ሴት እንበል። ወንዱ ነው ታላቅ፣ ሴቷ ነች ታናሽ። ሴቷ ተነስታ ቁርስ ማብሰል እኮ ታስባለች። ቁርስ አብስላ ምግብ ለቤት ማስጠት፣ ቤት ማጽዳት፣ ምግብ የሚቀርበትን ጠረጴዛ ማጽዳት የሴቷ ሚና ነው። ወንዱ ግን እንደተኛ አልጋ ላይም ምግብ ሊቀርብለት ይችላል። ይሄ ነውር አይደለም፣ በእኛ ማህበረሰብ ነውር አይደለም።
አዎ፣ አንዳንዱ ህግ ሁሉ ይመስላል፣ ያልተደነገገ ህግ ሁሉ ይመስላል አንዳንዱ። ምክንያቱም ወንዱ ቁጭ ብሎ ሴቷ እየሰራች በቃ ያ የመጣበት ማህበረሰቡ አንድ ይዞት የመጣውን ያልጸደቀ ህግ አድርጎ ተቀብሎታልና ያም አስቸጋሪ ነገር አለው። እርግጥ ልክ ነሽ። እሷም ለየሽ ወንድና ሴት ልጅ ስላላት ለእሷ ቅድሚያ ልስጥ።
መጀመሪያ በህብረተሰባችን ውስጥ ለሴቶችና ለወንዶች ያለው አመለካከት ምን ይመስላል የሚለውን ለማየት ያክል ቀደም ባሉት ጊዜያት ለሴቶች የሚሰጠው ግምት አሁን ካለው ስናነጻጽረው በጣም ዝቅተኛ ነበረ። እንደዛም ሆኖ ግን ያንን ተጽዕኖ ተቋቁመው መድረክ ላይ የወጡ ሴቶች እናያለን። ለምሳሌ እንደነ ንግስት ሳባ፣ እንደነ እቴጌ ጣይቱ አይነት ሴቶች በዛን ጊዜ ሴት ልጅ እንዲህ ከወንድ እኩል ናት ተብሎ በማይታሰብበት ወይም ከወንድ እኩል በማትታይበት ጊዜ እንደዚህ የወጡ ሴቶች እናያለን። አሁን ደግሞ በአንጻራዊ ሁኔታ ጊዜው እየተሻሻለ ነው። እንደዛም ሆኖ ግን ክፍተት አለ። በህብረተሰባችን ውስጥ ለሴቶችና ለወንዶች የምንሰጠው ትኩረት የተለየ ነው። ብዙ ጊዜ ወንዶች አይታችሁ ከሆነ ወንድ ከፈራ እንኳን እንዴት ትፈራለህ ተብሎ ነው የሚደፋፈር። እንዴ ወንድማ አይፈራም then ምንድነው የሚሆነው? ያ ልጅ እያደገ ሲሄድ በቃ መፍራት እንደሌለበት፣ ደፋር መሆን እንደሌለበት በውስጡ confidence እያዳበረ ይሄዳል። ሴት ልጅ ግን ስናሳድጋት እንዲህ እያልን አይደለም የምናሳድገው። ከሁሉ ነገር ራሷ እንድትቆጥብ፣ እንድትገደብ፣ even አነጋገሯ፣ አካሄዷ ሁሉ በስነ ስርዓት ነው መሆን ያለበት እየተባለ ስለምናድግ እኩል አንሆንም ወደ መድረክ ስንወጣ። ስለዚህ በህብረተሰባችን ለሁለቱም እኩል እየሰጠን አይደለም። ከዛ ውጪ እኔ ማህበረሰቡ ብቻ ሳይሆን ያው ዞሮ ዞሮ
እኛም የማህበረሰቡ ውጤት ነው እንዳትረሽ።
ውጤት ስለሆንን የኪነ ጥበብ ሰዎች ሚዲያውን በራሱ ለሴቶችና ለወንዶች ወንዶችና ሴቶችም የሚያቀርብበት መንገድ የተለየ ነው። ስለ ሴቶች ከመናገር ይልቅ ስለ ወንዶች መናገር ማብዛት እንደዚህ አይነት ነገር ይታያል። ለምሳሌ በኪነ ጥበብ ዘርፉ ብንሄድ የኛ የታሪክ ጸሐፊዎች ብዙ የሚያደሉት ወደ ወንዶች፣ ብዙ ጀብድ የፈጸሙ ወንዶች ታሪክ ላይ መጻፍ። ስለዚህ ስናነብ እኛ ሁልጊዜ የምንሰማው ወንዶች ናቸው ታሪክ ላይ የምናገኘው የወንዶችን ታሪክ፣ የሴቶች በጣም ውስን ነው።
ያው እሱማ በንጉሳውያንም መዋለ ንጉሱ ለወንዱ እንጂ ለሴቷ አብዛኛው በጣም አስቸጋሪ ነው።
አዎ፣ ያ ትልቅ ተጽዕኖ ነበረው። አሁን ላይ ግን ሚዲያዎችም የራሳቸውን ኃላፊነት መወጣት አለባቸው። ሴቶች ወደ መሪነት ሚና እንዲመጡ ህብረተሰቡን የመለወጥ ሴቶችን።
እሺ፣ ወደ መፍትሄው ሳንመጣ ግን ለምሳሌ አሁን ፋሲካ ወንድም ሴትም ልጅ አላት። እሷም በማህበረሰብ ውስጥ ነው ያደገችው። ስታድግ እንዴት ነበረች? እሷስ ለልጆቹ አሁን ያለችው ነገር እንዴት ተቀይሯል አልተቀየረም ወይስ በተመሳሳይ ነው?
ጥሩ፣ ያው እኔ ባደኩበት ማህበረሰብ ውስጥ እንደ ማንኛውም ሴት ያው ብዙ ራስህን እንድትገልጽ እድሉ ያልነበረበት ጊዜ የምትገድብበት ነበረ።
እንድትገድብ የሚሆን
አሁን ላይ ግን እኔ ያንን ስሜት ስለሚገባኝ በቻልኩት መጠን አንድ ሴት ልጅ አለችኝ፣ አንድ ወንድ ልጅ አለኝ። ብዙ ማደላው ለሴት ልጄ ነው። እሱም confidence እንዲኖር እፈልጋለሁ፣ እሷም እንዲኖራት እፈልጋለሁ። እንዲሁም አንዳንዴ ምን አደርጋለሁ፣ ሴቷ ልጄ በእቴጌ ጣይቱ ነው እንትን የምላት፣ እንዴ ስትፈራ እንኳን አንቺ እንዴት እንደዚህ ትፈሪያለሽ? አንቺ እኮ የእቴጌ ጣይቱ ልጅ ነሽ ሁሉ ነው የምላት። እና ይሄንን ይዘው እንዲያድጉ ልጄም እንደዚህ በእኛ ታላላቅ ሰዎች ታሪክ እየሰማ confidence እንዲኖረው እፈልጋለሁ። ወደ ሴቷ አደላለሁ ያልኩበት ምክንያት አንዳንድ የውስጤ ምን ስሜት አለኝ፣ ሴቷን በደንብ መደገፍ እንዳለብኝ የሚሰማኝ ውጭ ስትወጣ ማህበረሰቡ የኔን ያክል ላይደግፋት ይችላል። ስለዚህ እኔ ቤት ውስጥ ልጄ confidence እንዲኖራት ሀሳቧን መግለጽ እንድትችል፣ ለምሳሌ አንዳንዴ ምን አደርጋለሁ፣ ዘፈን እንድትዘፍን ወይም የሆነ የምታውቀውን ታሪክ እንድታቀርብልን እገፋፋታለሁ። ምክንያቱም በዚህ አጋጣሚ ሀሳቧን የመግለጽ ልምዷን ችሎታዋን እንድታዳብር በሚል ማለት ነው። ስለዚህ ወንዱንም እንደዚሁ የሚያደርግ ከሆነ ለሴቷም እድል እሰጣለሁና በእኔ በኩል ሴት ልጄ እንደኔ እንዳለፍኩበት ጊዜ ሳይሆን የተሻለ ጊዜ ስለሆነ የተሻለ ቦታ ላይ እንድደርስ ስለምፈልግ በዚህ መልኩ አበረታታታለሁ። ምክንያቱም ከውጭ ተጽዕኖ እንዳለ ይገባኛል። ስለዚህ ያን ተጽዕኖ መቋቋም እንድችል፣ አዎ ከውጭ ስትወጣ ያለውን ተጽዕኖ እንድትቋቋም እኔ ቤት መደገፍ አለብኝ።
ከቤት ስትወጣ ያለው ተጽዕኖ
በራሴ የመተማመን ችሎታዋ እንዲያድግ የራሴን አስተዋጽኦ ማድረግ አለብኝ የሚል አቋም ስላለኝ እንዲሁም ከወንዱ ለሴቷ ማደላ ይመስለኛል። በተለይ አንዳንድ ስራዎች አሁን ያው ልጆች ናቸው።
አይ ብዙም እኛንም አዘንጊን።
አዎ KG 3 ናት እሷ፣ እሱ ሶስተኛ ክፍል ነውና ወረቀት ይዘው ሲቀመጡ እኔ እሷ እንድትነሳ አልፈልግም። ይሄ ማለት በቃ እሷ እንድትሰራ እፈልጋለሁ። እሷ እቤት እኔ ስሰራ ነው የምታየው፣ አባቷ ሲሰራ አታይም ብዙ ጊዜና ቤት ውስጥ የመታዘዝ ኃላፊነት የኔ ነው ብላ ታስባለች። ስለዚህ እኔ እሱን መገደብ እፈልጋለሁ። አይ እኔ አንቺን ሳይሆን እሱን ያዘዝኩት ብዬ እሱም በዛ participate እንዲሳተፍ አድርጋለሁና በእኔ በኩል ልጄ ልክ እንደ ወንዱ ልጄ በራሷ የመተማመን ልምድ እንዲኖራት ይሄን ነው የማደርገው።
ጥሩ። አሁን እንግዲህ በአካባቢያችን ብዙ ነገሮች አሉ። አሁን በተለይ አሳታፊነት ላይ እድር የምንለው አለ፣ እቁብ የምንለው አለ፣ ማህበራት ሊሆኑ ይችላሉ። በእነዚህ ሳይቀር አሁን መሪዎች እነማን ናቸው? ወንድ ነው ሴት ነው? ለምን ያልመጣ ወደ መሪነት እያወራን እስከሆነ ድረስ የሚል ሀሳብ ስላለኝ ነው።
ሴቶች ናቸው። ይሄ በባህላዊው ቤተሰብን መምራትን ጨምሮ ባህላዊው የምንለው ከፖለቲካው ውጪ ባለውማ ነገር ሴቶች በእርግጥ ወደ እድር ስንመጣ ሴቶች እየመሩት ያለ ሴቶች የማይሄድ ነገር ሆኖ ወንዶች ናቸው የሚመሩት። ውክልናው ብዙ ጊዜ ለወንዶች ነው የሚሰጠው። ቤተሰብም ውስጥ እኮ የቤተሰብ ኃላፊ ተብሎ የሚጠራው የቤቱ ግርማ ሞገስ፣ ይሄን እኔ ሴት ነኝ ይሄን ስለማልቀበል ግን አይደለም፣ በትክክል ነው የምቀበለው። እኔ እንደውም በእኔ ህይወት ውስጥ የአባቴም ተጽዕኖ በጣም ጉልህ እንደሆነ አምናለሁ። የዛሬዋ ማህደር የአባቷ ውጤት ነች ከእናቷን ባልተናነሰና ግን ደግሞ ብዙ እንትን ሴቶች ለፍተውበት ወንዶች ስም የወሰዱበት ነው የኛ ማህበረሰብ ህይወት ማለት ነውና እድሮቻችን ላይ በስም ደረጃ የሚሰጣቸው ሊቀመንበሩ ምናምን ምናምን መሪው ወንዶች ይሆናሉ።
ወንድ ነው።
ግን ደግሞ ምንም በእድሩ ውስጥ ማስኬድ የተፈለጉ ነገሮች ግን ያለ ሴቶች አይሆኑም።
ትልቁ ስራ ግን እነሱ ላይ የወደቀ ነው። ደግሞ ካየን የምግብ መሰብሰቡ በለው አካባቢውን የማደራጀት ማህበረሰቡን አንድ እንዲሆን የማድረግ ሴቷ ትሰራዋለች።
ለምሳሌ መስሪያ ቤቶችም ጋር እኮ ብትሄድ አዎ
የመሪነቱን ቀንበርና ስም ግን ለወንዱ እንሰጣለን ባልሰራበት ማለት ነው።
ወንዱ ነው የሚወስደው። መስሪያ ቤቶችም ጋር እኮ ብትሄድ ለምሳሌ ፋብሪካዎች ጋር ምናምን አብዛኞቹ የጉልበት ሰራተኞች ሴቶች ይሆናሉ። በማን ይመራሉ? በወንዶች ይመራሉ። ይሄ በሁሉም በአብዛኛው ነገራችን ላይ የድጋፍ ሰጭነት ሚና እንዳለን እንድናምንና የድጋፍ ሰጭነት ሚናው ተሰጥቶናል፣ በቃ ተነግሮናል። ሌላው ደግሞ እንደውም ቅድም አዎ ልነግርህ የምፈልገው ሌላ እንደውም አዎ ሌላው ነገር እንደውም ሴት ልጅ ቁንጅናዋ ላይ ብቻ እንድታተኩር የሚያደርጉ አስተያየቶችና የሚያደርጉ የህይወት መስመሮች ናቸው የተዘረጉት በእኛ ማህበረሰብ።
ይሄው ሁሌ የለመድነው ከአንድ ጠንካራ ወንድ ጀርባ እየተባለ የሚነገረው ይበዛል ማለት ነው።
አንዲት ሴት እሷ በሰራችው ማንነቷ ከምትደነቅበት ጊዜ ይልቅ ስለ ረጅምነቷ፣ ስለ ቆንጆ ቁመና ስለ መኖሯ፣ ስለ ከንፈሯ፣ ስለ ጥርሷ ሊወራ ይችላል። ፈጣሪ በሰጣት ይህን ነገር ተንከባክባ ከእሷ ጋር ውበትን ጠብቆ እንዲቆይ አድርገው ይሆናል። ግን እሷ የሰራችው የባህሪ ለውጧ፣ እሷ የደረሰችበት የትምህርት ደረጃዋ፣ እሷ የተሳተፈችባቸው ውጤታማ ነገሮች ብዙ ጊዜ እንደውም በተለይ ወንዶች በቃ ተቀብለዋቸው ሁሉ ሊያደንቋቸው እንትን የማይሉት ነገሮች ናቸውና አሁን ሴት ልጅ አንተ እኮ ከሰው ቤት ብትሄድ የኔ ቆንጆ ብለህ ሴቷን ሰላም ትላታለህ ምናምንና ከወላጆቿ ጋር ብታወራ ስለ ቁንጅናዋ ነው አብዛኛው ብዙ ጊዜ ሴቷ ጋር የምታወራ። ወንዱን ስንተኛ ክፍል ነህ፣ ስንተኛ ደረጃ ወጣህ ምናምን፣ ወንዱ እንኳን ድንገት
የሚያደፋፍር እሱም ጥሩ የሚያደርግ
ሁለተኛ ደረጃ ወጥቶ ሴቷ ከሆነች በክፍሉ አንደኛ ደረጃ የወጣች ማን ነው የበለጠ ክፍል ውስጥ ብትለው ሴት ከሆነች ለመናገር ትንሽ ምናምን። አሁን ለውጥ አለ።
ያ የማህበረሰቡ የፈጠረብን ነገር ስላለ
አዎ አሁን ለውጡን አንክድም እኮ፣ ግን አብዛኞቹ አሁን የመጡ ሰዎች በተለይ ደግሞ በወላጅነት፣ በመንግስት መስሪያ ቤቶች መሪነት፣ በትልልቅ ቦታዎች ያሉ ሰዎች የዛኛው የአመለካከቱ ክፍተት ያለበት ማህበረሰብ ውጤት ናቸው። አብዛኛው ሰው እኮ ምግብ የሚሰራ ምግብ ሲገነፍል ተደፋልሽ ብሎ የሚጠራ፣ እሱ ምናልባትም ለሱ የምታበስለውን ምግብ ተደፋልሽ ብሎ የሚጠራ ቤተሰብ ውጤት ነው ወይ ሰው ነው ባህሉ ማለት ነው።
ያ ማን እንደዛ አድርገው ባህሉ
ስለዚህ even እንኳን በቀጥታ ከሴቶች እኩልነት፣ ከ gender based violence እና የ gender issues ላይ የሚሰሩ ወንዶች እንኳን ከሀሳብ በዘለለ ህይወታቸው ውስጥ ሲኖሩት ብዙ አታየውም። ምክንያቱም ይሄ attitudinal change ወይም ደግሞ ይሄ የመኖር ደረጃ ድረስ የሚደርስ የአመለካከት ለውጥ በህይወት መኖርን በዛ ጉዳይ ላይ እየተገበርከው መኖርን ይጠይቃል።
ቃሉን እንጂ ተግባሩን አይገኙበትም።
አዎ፣ ሴት ብታውቅ በወንድ ያልቅ፣ ሴት የላከው ጅብ አይፈራም፣ ሴት ከበዛ ጎመን ጠነዛ።
ይሄኛው መደፋፈሪያ ነው።
በቃ ይሄ ነው እንትናችን። እና ብዙ እንትን በቃ የወንዶች ዓለም እስኪመስል ድረስ ሴቶችን ድጋፍ ሰጪዎች፣ ሴቶችን ቆንጆች፣ በእርግጥ ተፈጥሯዊ ነገሩም ሊሆን ይችላል። ሴት ልጅ በውበት ወንድ ልጅ በጥንካሬ መመሰሉ ነገር
በቁንጅና ግን እያገለልሽን ነው።
ግን ፊልሞቻችንም እንደዛ ናቸው።
እሺ።
ቆንጆ ቆንጆ ሴቶች ሀብታም ወንዶችን ሲያሳድዱ፣ ሌላ የተሻለ ሀብታም ደግሞ ካገኙ ቅንጥስ ሲሉ ምን ማለት ነው? ሴት ልጅ የተሻለ የከፈለ የሚገዛት የሱፐርማርኬት እቃ ነች እንዴ? ሴት ልጅ partner እስክትፈልግ ደረጃ።
ስለዚህ የመጣንበት ነገር ሴትም የራሷ ነገር ሊኖር ይችላል፣ ወንድም ይኖረዋል የሚለውን አልመጣንበትም።
አዎ በቃ ሴት ልጅ በፍቅርም ዓለም የህይወት አጋሯን ነው መፈለግ ያለባት። እንደዚህ እንድታስብ የሚያደርግ፣ እንደዚህ ነው የምታደርግ ብሎ የሚያምን ማህበረሰብ መኖር አለበት ማለት ነው። ማስታወቂያዎችም እንደዚህ ሴቶች kitchen አካባቢ ሲሰሩ ምናምን፣ ወንዶች ሳምሶናይት ይዘው ከመኪና ወርደው ሲገቡ ሴቶች አብስሉት ሊበሉ።
አስቸጋሪ ነው። ውቢት፣ ለምሳሌ አሁን አንቺ ከጋዜጠኝነት በተጨማሪ በኪነ ጥበብ ዓለም ያለሽ ሰው ነሽ እና የሚመጡልሽ script ኦች ሊኖሩ ይችላሉ፣ የተወንሻቸው ስራዎች ሊኖሩ ይችላሉ እና ከዚህ ውስጥ የአብዛኛውን የአሸናፊነት ሚና የሚወስዱ ማንኛው ነው?
ምንም ጥያቄ የለውም። ምንም ጥያቄ የለውም። እሱ ብቻ ሳይሆን
ችግሩ ምንድን ነው ግን በዛ ላይ
ወንድ ስለሆነ ነው የሚጽፈው ወንድ ነው ብዬ ነው የማምነው። ምክንያቱም ከስንት አንድ ያሉ የሴት ጸሐፍቶች የሚጽፉት ታሪክ ላይ አብዛኛው የራሳቸውን ታሪክ ነው የምታገኘው። የእህቷን ታሪክ ነው የምትጽፈው። ቤቷ ያለች ተቀጥራ የምትሰራ የሰራተኛዋን ታሪክ ነው የምትጽፈውና ሴት ከጻፈችው እውነት ነው ወደ የሴትን ነገር አድምቆልህ ታገኘዋለህ። ግን እስካሁንም የምናየው ቅድም ማሂም ስትለው የነበረው ወንዶች ናቸው ጸሐፊዎች። ያን ታሪክ የሚጽፍልህ ወንድ ነው። ስለዚህ ስለሚያውቀው ነገር ውስጡ ስለሚሰማው ነገር ነው የሚጽፈው። ያ ነው ብዬ ነው የማምነው። ወደዚህ ቅድም ያልከው የኃላፊነት ነገር ያልከውን አንድ ነገር ማለት ፈለግኩ። እንደዚህ ከዚህ አሁን ከምኖርበት መኖሪያ ቤት በፊት የጋራ መኖሪያ ቤቶች ነበር የምንኖረውና ሁልጊዜ የሚገርመኝ ነገር ነበርና ምሽት ላይ አዲስም ስለነበረ ይሄ ኮንዶሚኒየሙ የጋራ መኖሪያው
ያ
እንነጋገር፣ ምን ያስፈልጋል፣ ንጽህናችን እንዴት እንጠብቅ፣ አካባቢያችን እንዴት እናጽዳ በሚለው ኮሚቴ የተዋቀረና ማውራት ነበረብን። እና ሁሌ ሰውየው የኮሚቴው ምንድነው ኃላፊው በር እያንኳኳ ባካችሁ ወንዶችን ውጡ በሏቸው ነው የሚለው ሁልጊዜ።
ሴቶችን የዛ ቤት ባለቤት አላደረጋቸውም።
በቃ ወንዶች ውጡ ውጡና እንሰብሰብና እንወያይ፣ ጥኖች ውጡ ውጡ፣ ወንዶችን ገብተዋል፣ ወንዶች ውጡ በሏቸው።
የሚገርም።
ምን ማለት ሁልጊዜ ነበር የሚገርመኝ፣ ምን ማለቱ ነው? እዛ ቤት ውስጥ እኮ እኔ እየኖርኩ ነው። በርካታ ሴቶችም አሉ፣ ከወንድ ጋር ያልሆኑ ብቻቸውን የሚኖሩ ሴቶችም አሉ። እነዛ ሴቶች አይመለከታቸውም ስብሰባው ምን ማለት ነው? እና በጣም ይገርመኝ ነበር። ይሄ እንግዲህ እስከ ትናንት ድረስ ማለት ነው ያለ ነገር ነው አለ። ኮሚቴ ውስጥ መግባት ብቻ አይደለም፣ ኃላፊነትም ሲሰጥህ ያው እናውቀዋለን። አሁን ባንገልጸውም እንደዚህ ነው ብለን ተረቱን ባንገልጸውም ብዙ ትንሽ የማያንቀሳቀሱ ነገሮች አሉበት። ከዛ ባለፈ ግን የሴቷን ሚና ለማጉላት ምን መደረግ አለበት ለሚለው ራሷ ሴቷ መጣር አለባት ነው። ወደዛ ስንሄድ ጥረት የራሳችን ጥረት ያስፈልጋል። አሁን የምንለውን ነገር ቁጭ ብለን እኛም ከምናወራ እንግዲህ ቅድም ያለችው ማይ አለ የጀንደር ጉዳይን የሚያወራ ሰው ወይም የሴቶች ጉዳይ ላይ ተወክሎ እየሰራ ያለ ሰው ስለ ሴቶች የሚያስበው የሚያወራው ቢሮ ውስጥ ነው።
ያ
ከቢሮ ከተነሳ በኋላ የሴቶች ጉዳይ አያገባውም ወይም አይመለከተውም። ምናልባት እዛ ቦታ ላይ ሴት ብትሆን ኖሮስ ብለን ስናስብ እንደው ከሩቁ ሳንሄድ ትናንትና ከተሾሙት ከወይዘሮ መዓዛ አሸናፊ ምሳሌ ማድረግ እንችላለን።
አሸናፊ
ለእኔ ጀግናዬ ናት መዓዛ።
ያጅግ
ምክንያቱም ብዙ ጊዜ ሁልጊዜ ቅር የሚለን ነገር አለ። በተለይ ከወንጀል ጋር በተገናኘ ህጻናት ይደፈራሉ። በጣም ቃሉ ስለሚዘገንን እንደው ሚዲያ ላይም ስንሰማው የሚከብድ ነገር ስላለው ህጻናት ይደፈራሉ። አዛውንት እናቶች እንግዲህ ስንት ነገር አድርገው ባሳደጉ ባልሆነ መልኩ ጉዳት ይደርስባቸዋልና እንደዚህ የሚያደርጉ ሴቶች ላይ እንደዚህ የሚያደርጉ ሰዎች የህግ ውሳኔ ሲሰጣቸው ሁልጊዜ ቁጣን ያስነሳል። 2 ዓመት፣ 1 ዓመት፣ 3 ዓመት ሊፈረድበት ይችላል። ይሄ ያማል። እንደውም አንዳንዴ ድርጊቱን እንዲቆም ከማያደርጉት ምክንያቶች የህጉ ጉዳይ ነው፣ የሚሰጣቸው ውሳኔ ነው ተብሎም ይታሰባል። ለእኔ ጀግናዬ ናት ያልኩበት አንዲት ሴት በተደፈረችበት ወቅት ብዙዎቻችን የምናስታውሰው ታሪክ አለ። አስገድዶ የደፈራትን ሰው ገደለች እና ለዛ ጠበቃዋ ነበረች ወይዘሮ መዓዛና ያስወሰነችውን ውሳኔ ሁላችንም እናስታውሰዋለን። ልክ እንደዚህ የሚታይ ጀግንነት ያስፈልገናል ብዬ አምናለሁ። በቃ ጀግኖች መሆናችንን ማሳየት አለብን የሚል እምነት አለኝ። ያ ሲሆን ነው አዎ ይችላሉ፣ ለካ ይችላሉ የሚለው ነገር መፍጠር የምንችል እንጂ ገና ነው። ምክንያቱም ቤታችን ውስጥ አብረን ውለን አብረን ስንሰራ ውለን እኔም በቢሮዬ ውስጥ በተሰጠኝ ኃላፊነት ባለቤቴም በተሰጠው ኃላፊነት ሲሰራ አብረን ውለን አብረን ገብተን ቤት ውስጥ እሱ የመጀመሪያ ስራው remote ማንሳት ነው። ቤት ውስጥ እኮ remote አንስቶ የሚፈልገውን ቻናል ከፍቶ ይመለከታል። እኔ ግን ጓዳ ነው የምገባው፣
እግዚአብሔር ይስጥሽ። ልጠይቅሽ ነበር። ቀጥይ።
ጓዳ ገባለሁ። ይብሰልም አይብሰልም እንደሆነ እንደ ነገሩ አድርጌ ድካሙ አለ አድርገን በልተን ቤታችን ቤት ይሆናል፣ የጋራ ትዳራችን ይሆናል ማለት ነው።
ግን ለምን ሴት አሸናፊነት ናት ካልን፣ ሴት ሁሉን ነገር ማድረግ ትችላለች ካልን፣ በተለይ ደግሞ ሴት ቤቱን መምራት ከቻለች ባለቤቷን መመራት ይሳናታል? የማህበረሰቡን ተጽዕኖስ እንዴት ፈንቅላ መውጣት አልቻለችም? አሁን ለምሳሌ ቀደም ሲል አንቺ የገለጽሽው ጉዳይ አለ። ወንድ
ልመልስልህ የእሱን ለምሳሌ ይሄን ለማድረግ ለምንድን ነው በቃ እኔ ልክተፍ፣ አንተ ወይ አማስል ወይ ውሃ ጨምር የሆነ ነገር አድርግ ትለዋለህ። ባይገባ ነው የሚሻለው ጓዳ እንትኑ ምኑ ጋር ነው ያለው፣ እንትኑ ምኑ ጋር ነው ያለው የሚለው ጥያቄ ይበዛብሃል።
መማር ነበረበት። ይህንን ማስተማር ነበረብሽ፣ ማስተማር ነበረብሽ።
ሌላ ድካም እኮ ሌላ ድካም ይጨምርብሃል። እንደውም ከሚያግዝህ ይልቅ ቤቱን እኮ እኩል ነው ማወቅ የነበረብን እኮ።
የነገ ድካምን መቀነስ አይሻልም እኮ ነው። እውነት ነው፣
ለምሳሌ የጨው ዕቃ የቱ ጋር ነው ያለው፣ ዘይት የቱ ጋር ነው ያለው። እኔም እንደሱ ቢሮ ነው የዋልኩት። እኩል ማወቅ አለብን። እኔ የቤቱን እቃ ሳቀው እሱም እኮ የቤቱን እቃ አያውቀውም ማለት ነው።
እውነት ነው።
ማንኪያ የቱ ጋር እንዳለ ድስት የቱ ጋር እንደሚቀመጥ አያውቅም። ስለዚህ ይህን ማወቅ ነበር። ለምንድን ነው እኔ ሁሌ የምነግረው? ልትነግር እኮ ትችላለህ። ምክንያቱም እቤት ያየነው ነገር አባታችን እናታችን ሲያዛት እንዴ ጠረጴዛ ላይ የቀረበ ወጥ እኮ በማንኪያ ወደ እንጀራው የማይጨምሩ አባቶቻችን ያሳደጉን። ስለዚህ ይሄን እያየ ያደገ ወጣት እንዴት ሊቀበለው ይችላል የሚለው ሌላ ትልቅ ስራ አለብን ያልኩ ይሄ ነው።
በነገር ላይ
እዚህ ላይ የምጨምረው ነገር ግን አለ።
ፋሲክ እሺ፣ እንመለሳለን። ፋሲክ
ያው አሁን በቅድም ባነሳሁ ላይ እድሮች ላይ እቁብ ላይ መሪዎቹ ወንዶች ናቸው። ሴቶች ደግሞ የማይታየውን ግን ትልቅ ጉልበት የሚጠይቀውን ነገር ሲያከናውኑ እናያለን። ለዚህ ምክንያቱ ምንድነው የሚለውን ብናየው ጥሩ ይመስለኛል።
ያ
ብዙ ጊዜ እንደ ሁላችን እንደምናውቀው ሴት ቤት ውስጥ ብዙ ኃላፊነት አለባት። ስለዚህ ሴቶች ወደ መሪነትም እንዳይመጡ የሚፈለግበት ምክንያት ይሆናል ብዬ የምገምተው እኔ በግሌ ሴት ወደ አመራርነት ካመጣናት ጊዜ ትፈልጋለች፣ ያንን የምትመራውን ነገር ለመምራት ማለት ነው። ስለዚህ ቤቱ ክፍት ይሆናል። ቤቱ ክፍት ሲሆን የሚሞላ አባወራ ያስፈልጋል። ይሄን ግን ወንዶች አያደርጉም። ስለዚህ በወንዶች በኩል ክፍተት አለ፣ ወይም በትዳር አጋሮች በኩል ክፍተት አለ። ሴቷን አመራርነት ቦታ ላይ ካደረግናት ብዙ የምታስተዳድራቸው ጉዳዮች ይኖሯታል። ስለዚህ በቤቱ በኩል ያለው ጉዳይ ክፍተት ሊፈጠርበት ይችላል። ይሄን ክፍተት ግን እንደሷ ሆኖ የሚሞላው የለም። ስለዚህ በወንዶች ዘንድ ምንድነው የሚሻለው? ሴቷን ወደ ታች ማድረግ ወይም ወደዛ ለማምጣት ሳይታወቅ ይመስለኛል እንደ አማራጭ ተወስዷል።
ስለዚህ ብዙ ሸክም ያለው
ሸክም ያለው ሴቷ ላይ ነው፣ ቤት ውስጥ ነው ያለ። ለወንዱ ግን credit አልተሰጣትም ወይም ዋጋ አልሰጠነውም እንጂ ብዙ ነገሮች ቤት ውስጥ ተከናውነው በመጠበቁ ምክንያት ወንዱ ውጭ ያለውን ስራ በደንብ ውጤታማ ሆኖ እንዲሰራ፣ ምክንያቱም ቤት ውስጥ የሚያስበው ምንም ነገር የለም። ውቢት እንዳለችው አሁን ጊዜው ተለውጧል። ብዙ ሴቶች የመንግስት ሰራተኞች ናቸው፣ በግላቸውም ይሰራሉ፣ ባሎቻቸውም እንደዛው። ቤት ውስጥ ያለውን ተሳትፎ ብታየው ግን በጣም ዝቅተኛ ነው።
ግን እኮ ፋሲካዬ አሁን ለምሳሌ በድሮ የወንዶች ብቻ ስራ ይባል የነበረውን ሴቶች ራሳቸውን አሻሽለው ራሳቸው ወደዛ ነገር መግባት አለብን ብለው ለምሳሌ በገጠሩ ብትሄጅ ማረስ ይችላሉ። እንግዲህ አፈሩን ሲያገላብጡት ነው የምታየው። ጦር ሜዳም ከተባለ ቀዳሚ ናቸው። በየትኛውም መንገድ የወንድ የተባለውን ስራ አውቀውት ይሰራሉ። ወንዱ ግን ያንን ማድረግ ያልቻለበት እንዴት ነው?
ምክንያት ምንድን ነው? ጥሩ ጥያቄ ነው። እኔ ይሄንን ችግር ለመፍታት ሁላችንም ከቤት መጀመር አለብን ብዬ ነው የማስበው። ያለፈው አልፏል። ውቢት እንዳለችው በፊት የመጡበት አስተዳደግ ስለሆነ አሁን ለምሳሌ የኔን experience ብነግርህ ውቢት እንዳለችው ቢሮ መጥቼ እኔና ባሌ የሚኖረን የስራ ድርሻ በጣም ነው የሚገርመውና እኔ ራሴ ለባለቤት ይለዋለሁ፣ እኔ እኮ በጣም ይገርመኛል የኔና ያንተ role ወይም የስራ ድርሻ፣ አዎ ሁለታችንም ቢሮ ውለን መተን ቤት ውስጥ የሚኖረን ሚና ግን በጣም የተለያየ ነው።
ሚና
Even አንዳንዴ እኮ በእርግጥ እኔ እንደዚህ ስል በጣም ጠንካራ ወንዶች የሉም ለማለት ፈልጌ አይደለም።
እውነት ነው።
ከሴት የሚስተካከል የሚያበስል ልጆቹን care የሚያደርግ አለ። እኔ ደግሞ ወደ እኔ ህይወት ስመጣለህ ባለቤቴ ልጆቹን ይከታተላል። ለምሳሌ ልብስ ማጠብ ችግር የለበትም፣ ልብስ ያጥባል። ቤት ውስጥ ግን አብስል ምናምን ምናምን ስትለው አይመጣለትም። ምክንያቱም እዛም ስላላደገበት ነው፣ ወይም ደግሞ ራሱን አላሳመነውም። እና ይሄ ምንድነው እኛ ቤት ውስጥ አሁን በተለይ አሁን ያለው ትውልድ ትልቁ ኃላፊነት በተለይ እናቶች ላይ አባቶች ላይ ትልቁ ኃላፊነት ወንዶች ልጆቻችን እኩል ከሴቶች በቤት ኃላፊነት እንዲሳተፉ ማድረግ መቻል አለብን። ምክንያቱም ወንዶች እኮ ነገ ነገ ወዲያ ከቤት ሲወጡ የራሳቸውን ህይወት እንዲመሩ ጠንቃቃ እንዲሆኑም ያግዛልና መሰረታዊ ነገር ብዬ ማስበው ቤት ውስጥ ሴቶችና ወንዶች ልጆቻችንን የምናስተዳደርበትን መንገድ መቀየር አለብን። ወንድ ልጅ ሁልጊዜ ቁጭ ብሎ ፊልም ላይ ሁልጊዜ ቁጭ ብሎ እንዲያነብ ብቻ ሳይሆን በአንዳንድ ስራ መስኮች ላይ ለምሳሌ ቤት ውስጥ ማጽዳት ሊሆን ይችላል፣ table ጠረጴዛ ማጽዳት፣ ቤት ማጽዳት ሊሆን ይችላል። እንዲሳተፉ ካደረግን አዎ ማስለመድ፣ በዚህ ካስለመድናቸው ነገ ከነገ ወዲያ ትዳር ሲመሰርቱ የትዳር አጋሮቻቸውን ለማገዝ አይከብዳቸውም።
ትንሽ የሚመስል ግን ከባድ ማስለመድ።
ስለዚህ ቤት ማስለመድ የእናቶች የአባቶች ትልቅ ድርሻ ነው፣ ትልቅ ኃላፊነት ነው። የቤት ስራችንም ነው ለሁላችን።
ተጽዕኖ ግን አልለቀቀንም። ለምሳሌ እንግዲህ አብዛኞቻችን አሁን በጋዜጠኝነት ህይወት ያልዞርንበት ቦታ የለም ማለት እንችላለን፣ በአብዛኛው ማለት ነው።
አልለቀቀንም፣ ገና ነው።
ስንሄድ ብዙ ነገር ያጋጥመናል። ለምሳሌ በመሪነት ደረጃ የሚያጋጥሙን ወንዶች ሊሆኑ ይችላሉ። ትልልቁን ነገር ደግሞ የሚሰሩት ሴቶች ሊሆኑ ይችላሉ። እና በእናንተ በጋዜጠኝነት ህይወታችሁ ለምሳሌ ወደ ገጠሩ ዓለም ሄዳችሁ ሊሆን ይችላል። የከተማውን የአብዛኛውን ነገርም ስለምታውቁት ችግር የለውም። ግን ወደ ገጠሩ ጋር ስንሄድ አሁንም ከከተማው በባሰ ያልተቀየሩ ነገሮች በጣም ብዙ ናቸው። ሴቷ ሁሉን ነገር ትሰራለች። በዛ ላይ ደግሞ እንደውም በቀደም የአርሶ አደር ወግ መሰናዶ እያየሁ ነበር እና ምን ትላለች ሴቷ? አረ ዱላም አለ ትላለች። ስለዚህ ይሄ ወንዱ የአሸናፊነት ስነ ልቦና በጣም ከመካቡ የተነሳ የአሸናፊነት ስነ ልቦናው ላይ በገጠሩ ማህበረሰብ ስትሄዱ የሴቶቹስ እንዴት ነው ለማለት ፈልጌ ነው። ወደ ማህደር ልሂድ
እኔ ሴቶች ጋር ሳንሄድ እኮ ከተማውም አካባቢ ይሄ የሴቶች የእኩልነት ጉዳይና የሴቶች ይሄ gender based violence ወይም ደግሞ ሴቶችን መሰረት ያደረገ ይሄ የመከፋፈሉ ጉዳይ የቅንጦት ሀሳብ እኮ ነው። አሁን ገና እንደውም በጣም አራከው አራከው።
ብሎ ነው የሚያስበው ወንዱ ማለት ነው።
አዎ እንደዛ እኮ ነው ማለት በፍቅር ግንኙነት ውስጥ እኮ የሴት ልጅ በትምህርት ደረጃ ከፍ ማለት፣ በ position ከፍ ማለት፣ በደሞዝ ከፍ ማለት እኮ ለትዳርና ለፍቅራቸው አደጋ ነው።
የሚከነክነው አለ።
እሱ ራሱ ፍርሃቻ ይኖርበታል።
ይሄ ከባድ
ማህበረሰቡ ምናምን ላይናገረው ሁሉ ይችላል ትንሽ እንጂ እንዴ ምናምን በቃ ከባድ ነው።
በለጠች ይባላል።
አዎ በጣም በቃ ለምን ሴት ልጅ የሴቶች ብዙ ጊዜ ጭቆናው የማህበረሰቡ ሳቤ ቀጥሎ የኢኮኖሚ እንትናችን ነው ለዚህ ሁሉ ምክንያቱ ቢሆን ማለት ነው። ሴት ልጅ ሳትፈልግ በትዳር ትቀጥላለች። ወደ ገጠሩም ብትሄድ እንደዛ ነው። ምክንያቱም የኢኮኖሚ ምንጩ አርሰው እንኳን ቢያመጡ የሚሸጠው እሱ ነው።
አራሽ አንደ ፋራሽ የሚባለው እሱ ነው።
አዎ ይሄ ወስዶ አዎ
ግን አብራ ትጎለጉላለች፣ አብራ አረም ታርማለች።
አብራ ማረም አይደለም፣ ያ ብቻ አይደለም። እሱ ሊሄድ ይችላል። ሌሊት ተነስታ አብስላ ምግብ ይዛ ሄዳ አብራው ስትሰራ አምሽታ ትንሽ ቀደም ብላ መጥታ እንደገና እራት ሰርታ ልጆች እንትን ብላ ዘግይታ ተኝታ ነው ደግሞ ቀድማ የምትነሳው። እንደዚህ የምታደርግ ከዛ ልታጥብ ትችላለች እግር።
በገጠሩማ እንደውም የእግር ውሃ ማቅረብ አለ። አብራ ውላ እንግዲህ አስቢ።
ከዛ አባካኝ ነች ይቺ ሴት ደግሞ የምትቀበለው ደግሞ ለምና ነው።
ከሱ ማለት ነው። መቼ ጨረሽ፣ እንዴት ጨረሽ፣ እማታስቢ ምናምን ይሄ ሁሉ አለባት ማለት ነው።
ስለዚህ ለመሪነት economic ነጻነቱ ብቻ ሳይሆን የአእምሮ ነጻነቱ ገና ነው።
እና ተቀብለዋለች። ተቀብለዋለች። ሲቀጥል አንተ እኮ ውሃ ቃላት አጠቃቀማችን ብንሄድ 1 ሊትር ውሃ 1 ሊትር አይለችም ነው የምንለው። አይ 1 ሊትር አይለችኝም፣ እሺ 2 ሊትሩን አድርጊው። አየህ ትንሿ ነገር ሴት ነው የምትገልጸው፣ ትልቁ ወንድ ነው
1 ሊትር ሲሆን በሴት ትንሽ፣ እየበዛ ሲሄድ በወንድ የሚገርም አገላለጽ ነው።
የሚገልጸው። እና ብዙ ነገራችን እንኳን ገጠር ከተማ ላይ የቅንጦት ሀሳብ ሆኖ እያለ እንደው በጣም ብዙ ባናርቀው እስኪ በየመስሪያ ቤቱ ሴት መሪ ስትሆን እኮ በአፋችን ባንናገረው እኛ ለራሳችን በሴቶች ለመመራት ዝግጁ ስላልሆንን ወንዶች በቃ ሽሙጥ አለበት ልናወጣ ራሱ የከበደን ማለት ነው።
እሺ፣ ሴቶቹ ዝግጁ ናቸው? ሴቶች ራሳቸው ዝግጁ ናቸው?
እሺ ቅድም እንደውም እድሉን አጥተዋል የሚባለው ነገር ይከነክነኛል እያልከኝ ነበረ። ሴቶች እድሉን የተነፈጉት በሁለት መንገድ ነው። ከማህበረሰቡ ከራሳቸውም ተነፍገዋል። ራሳቸው የእችላለሁ መንፈስን እንዲያሳድጉ እንዲያዳብሩ አድርገው አላደጉም። አሁን እኔ እናንተ እኮ ዋና ባንችልና ዋና ገንዳ ውስጥ ሁለታችን ለመጀመሪያ ጊዜ ግቡ ብንባል እመነኝ እኔ በጣም ካንተ ፈራለሁ። አንተ ምንም ለመጀመሪያ ጊዜ ሊሆን ይችላል ልንገባ ያልነው። እኔ የተሰራሁበት መንገድና አንተ የተሰራሁበት፣ እኔ ሴት ነሽ የተባልኩበት መንገድና አንተ ወንድ ነህ ተብለህ ስታድግ የመጣህበት መንገድ አለ። ስለዚህ እኔ ራሴን አንድ እድል የነፈግኩት እንትን አለ፣ ጭንቀቱ ማለት ነው፣ እስኪጋፈጠው ድረስ ጭንቀቱ። ስለዚህ አንድ እድል ራሴን አሳጥቼዋለሁ። ሌላው ማህበረሰቡ ሴት ብሎ ሲያስብ ሴት እኮ መሪ ከሆነች ወይ ጥሩ ሴት ከሆነች መጥፎ መሪ ነች፣ ወይ ጥሩ መሪ ከሆነች መጥፎ ሴት ነች። ሴት ብለህ ስታስብ የምታስበው ነገር አለ አይደለ? ቆራጥ ስትሆን፣ ለቅርቧ ሰዎች አላስፈላጊ አድሎ ማድረግ ከሌለባት no ስትል፣ ሌላም ሌላም በጣም ውሳኔ የሚያስፈልጉ ነገሮችን ስታደርግ በቃ ከሴትነቷ ጋር እንዲፈታተናት ታደርጋለህ አንተ። ይቺ ምናምን like አረመኔነት ታላብሳታለህ። ግን እኮ መሪነት ነው፣ አስፈላጊ ሆኖ ነው ያ የተወሰነው፣ አስፈላጊ ሆኖ ነው ያ ቆራጥነት የተወሰደው። እዚህ ጋር ደግሞ ጥሩ መሪ ደግሞ መጥፎ መሪ ደግሞ ከሆነች ጥሩ ሴትነትን እየተላበሰች ነው ማለት ነው። እና
ውቢት እዚህ ላይ እስኪ
እስኪ እዚህ ላይ አሁን ጥሩ ነገር ነው ያነሳኸው። በተለይ ከስራችን ጋር በተገናኘ የምንታዘበውን ነገር ነው የጠየቅከውና ብዙ ችግሮች አሉ። አሁን ሴቶች ላይ እግር ጠቢ፣ አብራ እርሻ ውላ ያለው የቤት ውስጥ ጫና፣ ከዛ ባለፈ አብረህ በወለድከው ልጅ እንኳን እናት ተጠያቂ ትሆናለች። አብረህ ወልደህ ባሳደግከው ልጅ ኃላፊነቱ የጋራ ነው። ልጁን አስተካክሎ አንጾ ማሳደግ የጋራ ሆኖ እያለ ምናልባት ልጁ ወጣ ያለ ባህሪ ኖሮት ሳይስተካከል ቢቀርና ቤቱን አሸነፍኩ ብሎ የሚበጠብጥ ልጅ ሲወለድ የእናት ዕዳ ይሆናል። እና እኔ በምሰራው ፕሮግራም ላይ የገጠመኝን ነገር ነው የምነግራችሁ። እዚህ ላይ በዛ ፕሮግራም ላይ አንድ ፕሮግራም ስሰራ ያጋጠመኝ ነገር በባልና ሚስት አለመግባባት ምክንያቱ የጋራ ሆኖ እያለ ለእናቶች ብቻ የአንቺ ችግር ነው። ችግር ሲሆን መልካም ነገር ሲሆን እኮ የአባት ይጋራል። በዚህ አጋጣሚ ይህን ሀሳብ ስናገር ጥሩ ባሎች አሉ፣ ጀግና ወንዶች አሉ።
እውነት
እነሱን የሚመለከት እንዳልሆነ ታሳቢ እንዲሆን ሁላችንም ስናነሳ ቤታችን እኔ ምሳሌ ሳደርግ የኔን ባለቤት ነው እንጂ ምሳሌ የማደርገው በርካታ ጀግና ወንዶች ቤታቸውን ሴት አጋራቸውን የሚያግዙ በርካታ ወንዶች እንዳሉ ግምት ውስጥ እንዲገባልኝ እፈልጋለሁ።
ትክክል። እውነት
እነሱን እየኮንን አይደለም በዚህ ሰዓት ግን የሚሻለውን ነገር ወደ ተሻለው ነገር እንድንጓዝ ነውና አመናችሁም አላመናችሁም ሶስት እናቶች በባሉ ምክንያት ህይወታቸውን አጥተዋል።
ያ
በአንድ ፕሮግራም ላይ ያገኘሁት መረጃ በልጆች ምክንያት ባል ወይ ጠጥቶ ገብቶ የሚደባደብ ሆኖ ሶስት እናቶች ነፍሰ ጡር እናቶች። እኔ ከዛ በኋላ ፕሮግራሙ መስራት አቅቶኝ ሁላ አብሮኝ ከሚሰራው ባልደረባዬ ጋር ተቸግረን ነበርና ልጁ ነው ደውሎ የሚነግረን እናቴ ያለፈችው በእንደዚህ አይነት ተጽዕኖ ውስጥ ነው፣ በዱላ ተደብድበው የሞቱ ነፍሰ ጡር እናት እንግዲህ ምን እንደሚያስፈልጋት እናውቀዋለን። ሁላችንም አርግዘን ህይወቱን ስላየ ነው ምን አይነት ጥንቃቄ እንደሚያስፈልግ በተፈጥሮ ምን ያህል pain እንዳለው እናውቀዋለን። እና ያችን እናት ምን ይገባሻል ማለት ሲገባ በዱላ ደብድቦ መግደል በጣም የሚያም ነገር ነውና እስከዚህ ድረስ ትንሽ ለማውራት የሚከብዱ ጉዳዮች አሉብን እኛ ጋር ስንመጣ። ይሄን ስል ግን ቀደም ብዬ እንደተናገርኩት መልካም ወንዶች እንዳሉ ግምት ውስጥ እንዲገባለን።
ጥሩ። በዛው እንድታነሱት የፈለኩት አሁን በጋዜጠኝነት ህይወት ራሱ ሴት ጋዜጠኛ ስትሄድና ወደ አንድ ስራ ወንድ ጋዜጠኛ ሲሄድ ልዩነት አለ? ፋሲካ፣ ያቀባበል የዛኛው?
አለው በጣም። አለው በጣም። ማለት ልዩነቱ ምንድን ነው? አንዳንዴ አንተ ለስራ ስትሄድ ስራህን ወደ ጎን ብሎ ሌላ ወደ አላስፈላጊ ነገር ያጋጥመሃል። ብዙ ጊዜ አሁን ለምሳሌ ወንድ ጋዜጠኛ ቢሄድ ለስራ ነው ሄደ ብለው ስለሚያምኑ አስፈላጊው መረጃ ያቀርቡልሃል። እኔ አንድ ጊዜ እንትን ቻግኒ field ወጥቼ ነበርና የሆነ ስራ በሆነ ሰው ምክንያት ለመስራት አልቻልኩም ነበርና ይሄ የህብረተሰቡ አመለካከት ነው። ወደ ጾታዊ ትንኮሳም ይሄዳል። ሴቶች ይቸገራሉ። ይሄ እውነት ነው። ግን ይሄ ብዙ ሰው ላይገልጽ ይችላል። ችግሩ አለ። ግን ያን ችግር ተቋቁሞ መስራት ደግሞ የኛ የጋዜጠኞች ድርሻ ስለሆነ ያው መፍትሄ ትፈልጋለህ። መረጃው የምታገኝበትን መንገድ ፈልገህ ሰርተህ ትመጣለህ እንጂ ችግሩ አለ፣ ተጽዕኖ በጣም ነው ያለ።
ተጽዕኖ አለ።
ወደ ጾታዊ ነገር ማድላት ስራን ትተህ ወደዛ አይነት ነገር አለ። ለስራ እንቅፋት የሚሆን
ስለዚህ ያ በራሱ ለመሪነት የሚወስደውን ጊዜ ጎትታል።
እንቅፋት ይሆናል። በጣም እንቅፋት ይሆናል። አንተ ጊዜህን መድበህ ነው የምትሄደው። በዚህ ሰዓት ይሄን ልሰራ ነው የምሄድ ብለህ ስታስብ የአንተ ስሜት የሚጎዳ ድርጊት ደግሞ በዛ አካል ሲመጣ የሚረብሽ ነገር አለው። ፈታኝም ነው። እንደዚህ አይነት ችግር ያጋጥመሃልና ሴትና ሴት ጋዜጠኛና ወንድ ጋዜጠኛ አንዳንዴ ፈተናቸው እኩል ላይሆን ይችላል። ምክንያቱም በተለያየ በአንድም በሌላ መንገድ ብዙ በሴቶች ላይ ለውጥ ስለሌለ
ልክ እንዳሁኑ አይነት።
ስልምን ለማለት ፈልጌ ነው። ብዙ ወንዶች ለሴቶች ያላቸው አመለካከት ባለመቀየሩ ምክንያት ያ ስራቸው ይዘናጋና ወደ ሴትነታቸው ያደላሉ። በዚህ ምክንያት ፈተናዎች ይኖራሉ የሚል ሀሳብ ነው ያለ።
ጥሩ። በዛው ማህደር እንድታነሽልኝ የሚፈልገው እንደው በእርቅ ስነ ስርዓቱ እንኳን ማህበረሰባችን ላይ ስንመለከት አንቺ ቻይ ነው የምትባለው አይደል ሴት? ይሄ ግን ለመሪነት በራሱ እንቅፋት አይሆንም? እሱ ግን ያጠፋውን አጥፍቶ እሱ ከወንድ ነው አንቺ ሴት ነሽ የሚሉ ለልጆች ሴት ልጅም እንግዲህ ምንም እንኳን ማሰሪያ ገመድ ቢሆንም ግን ደግሞ ያኛው ቻይ የሚለው ነገር በራሱ እንቅፋት አይሆንባትም ወይ?
ያው ለልጆች ስትይ ይባላል።
ከማህበረሰቡ እንደው አንዳንዱንም ወደ እውነታው ብንቀርብ አይሻልም ወይ የሚለው ነው። እሷ ተበድላ ግን ደግሞ አንቺ ቻይ ማለቱ እንዴት ነው?
እሺ፣ በነገር ላይ እርቅ ላይ ሳንደርስ ገና ቤት ውስጥም እየኖረች ሴት እንትኑ ይሄ ለምሳሌ የባንክ book ቢኖራቸው ብዙ ጊዜ የሚሆነው በወንድየው ስም ነው። ሁለቱም የመንግስት ሰራተኛ ቢሆኑ ብዙ ጊዜ ሴት ልጅ ተጨማሪ ገንዘብ ስትጨርስ ነው የምትጠይቀው እና የእሷ ላስቤዛ ነው ሲሆን የሚውለው ማለት ነው። እና ጸብ ላይ ሲደረስ ምንም ላይኖራት ይችላል ምናልባትም፣ ወይም ደግሞ ልጅ ቢኖራትና ልጅ ይዛ ብትወጣ እስከ ይሄ ፍቺው ተፈጽሞ የሚሰጣት ነገር እስኪሰጣት ሁሉ ድረስ የሚያቆይ ሁሉ ነገር ላይኖራት ሁላ ይችላል ምናምን። እና የቤት እመቤትም ወይም እንትንም ልትሆን ይችላል። እንደውም ሲጀመር የቤት እመቤትማ ሆና value የለውም እንደዛ የሆነችለት ቤት ሁሉ ማለት ነው። ለትዳሯ ለልጆቿ ምናምን የሰጠችው ሁሉ ህይወቷ ሙሉ ህይወቷ የሚያልፈው ዛሬዋ የኖረችለት ሁሉ ዋጋ ስለሌለው ስራ የላትም ነው የምትባለው፣ ረዳት ነች። የቤት የመንግስት ሰራተኛዋ እንኳን ሴት የእሷ ለቤቱ ውስጥ ፍጆታ ነው የሚውለው፣ እሱ ተጨማሪ ነገር ነው ሊሰጥ የሚችለው። የአብዛኞቻቸውን ቤት ነው የማወራው። በእርግጥ እኔ ሁሉንም ላይወክል ይችላል የምንለው ነገር ግን የማህበረሰባችን አብዛኛው ክፍል ነው ተጽዕኖ አብዛኛውን የሚያደርሰው ብለን ነው።
እውነት ነው።
እና ከዛ ስትወጣ እሷ ናት የምትወጣ ብዙ ጊዜ ማለት ነው። እና ትወጣና ወይ ቤተሰቦቿና የቅርብ ሰዎች መቻል ነበረብሽ፣ ባል አይደለ እንዴ ሊመታሽ ይችላል፣ ተመተው አይደለ ቤተሰቦቻችን ለዚህ ያደረሱን፣ እሺ ሊያደርግ ሊጠጣ ይችላል፣ ወንድ አይደለ እንዴ እንዲህ ሊያደርግ ይችላል፣ ቀለል በጣም ማለት ነው።
ግን ከባድ
ምክንያቱም ይሄ በሴትነቷ የሚደርስባት discrimination ቅድም እንዳልኩ ገና የቅንጦት ጉዳይ ነው። ይሄ የእሷ የዛሬን የመኖር ጉዳይ፣ የእሷ በህይወቷ የምትፈልጋቸው ነገሮች የመሳካታቸው የመኖሯ ጉዳይ ያን ያክል እንትን አይደለም። ሲጀመር ሰዎች በአንተ ፍላጎት ውስጥ ጣልቃ ይገባሉ። ማህደር ምንድነው የምትፈልገው? ለምንድነው ይሄንን ነገር ነው ያለችው ነው እንትን መታሰብ ያለበት እንጂ ማህደር እንደ አብዛኛው ሴት አይደለም መታሰብ ያለባት። ማንኛውም ሰው የራሱ የሆነ ልዩ ነገር ስላለው ማለት ነው።
ያ
ከዛ ትወጣለች፣ ቤተሰቦቿ እንደዛ ነው የሚሏት። ይህን ሽሽት ደግሞ እንትን ልትል ትችላለች። Like ከዛ እንበልና ሲካፈሉ ምንድነው ሰጣት ነው የሚባለው። ተካፈሉ እኮ አብዛኛው ሰጣት። ከዛ ወይ ለእርቅ ካልደረሰ ነው ሊካፈሉት የሚችለው። በእርቅ ሰዓት እንዴ ወንድ አይደለ ምን እና ቢመታሽስ ምን ችግር አለው? ስለሚወድሽ ነው፣ ቢቀናም ስለሚወድሽ እኮ ነው። ለምሳሌ እንትን እና ወንድ በጣም ብዙ ነገር መብት አለውና በጣም ለስነ ልቦና በጣም መጥፎ ነው።
ከዱላ ጋር ፍቅር ማለት።
በቃ በእርቅ ወቅት የምትሰማው ነገር ማለት ነውና አዎ በቃ ብዙ ነገሮችን መብቶቹ የሚያደርጉ ነገሮች ናቸው በእርቅ ስርዓታችንም ላይ ያሉ።
ጥሩ፣ በጣም አሪፍ። እነዚህን ነገሮች እንዴት እናስወግዳቸው? እንዴት እንርሳቸው? መቼም አሁን ሴት መሪ መሆኗን ሴት የሀገር ዋልታ መሆኗን መናገሩ እንግዲህ ለቀባሪ ማርዳት ነው። አብዛኛውን ነገር ሺህ መሪዎችን ማንሳት እንችላለን ከሀገራችን ጀምሮ በዓለም አቀፍ ደረጃ። ነገር ግን አሁን እኛ እውነታውን እየኖር ነው ስለሆነ የምንነጋገረው ማን ምን ያድርግ ነው ትልቁ ነገር። እና ከውቢት ልጀምር አጫጭር።
እንግዲህ እነኚህ ወደፊት የመጡ ሴቶችን ጠንክረው ስራቸውን በተሳለጠ መልኩ ስኬታማ እንዲሆኑ የመጀመሪያው ነገር ቤት ላይ ያለውን ጫና መቀነስ ነው። እኔ ይሄን ኃላፊነት የምሰጠው ለባል ነው። አብዛኞች ባል ይኖራቸዋል፣ ትልልቆችም ስለሆኑ ልጆች ይኖራሉና በቃ ስኬታማ እንዲሆኑ የቤቱን ነገር መተው አለባቸው ብዬ አስባለሁ። በጣም በጣም ጊዜ የሚወስድ አእምሮህን እረፍት የሚነሳ የቤት ጣጣ ነው፣ ቤት ውስጥ ያለው ነገር ነው እና ሴት ልጅ ስኬታማ እንድትሆን የቤቱን ነገር share የሚያደርጋት ሰው ያስፈልጋል። ከዛ ባለፈ ሴት ልጅ ይሄን የሚጋራት ካገኘች
እርግጠኛ ነኝ አንቺም ከዛሬ ፕሮግራም ጀምሮ ለባልሽ ማጋራት ያለብሽን እንዳትረሽ።
እሞክራለሁ። እንግዲህ ከተቻለ ውጤቱን በሌላ ጊዜ ማበስራችሁ ነው የሚሆነው። ከዛ ውጪ ቤቱን እንደዚህ የሚጋራት ሰው ካገኘች፣ የቤቱን ጉዳይ እዛ ኃላፊነቱን የሚቀበልላት ሰው ካገኘች፣ እዚህ ላይ ባለው ነገር በተሰጣት ኃላፊነት ያን ያክል ችግር አይገጥማትም ብዬ ነው የማስበው። ችግር አይገጥማትም ስል ምናልባት failure ሊኖር ይችላል። ያ እንደ ማንኛውም እንግዲህ የሀገራችን ተጨባጭ ሁኔታ ነው የሚወስነው። የተሰማራችበት መስክ ስኬት ሊኖር ይችላል። አንዳንድ የማይሳኩ ነገሮች ይኖራሉ። ይሄ ከዛው ከሀገራችን ካለው ተጨባጭ ችግሮች ጋር የምንቀበለው ሆኖ በኃላፊነቷ ግን ሴት የበለጠ አድማጭ ናት። ቅድም ፋሲካ ቀደም ሲል ስትነግረው የነበረው ነገር አካባቢዋን መቃኘት ትችልበታለች። ለምሳሌ የወንድ ኃላፊዎች ከኛ ከራሳችን ማየት እንችላለን። ወንድ ኃላፊዎች የአንድ ድርጅት መሪዎች የሆኑ ሰዎች ቢሮ ውስጥ ይገባሉ፣ ወጥተው መኪና ውስጥ ይገባሉ። እንደዚህ ነው ብዙ ጊዜ። ምናልባት አጠቃላይ ስብሰባ ኖሮ ሲያገኙ ነው ስላንተ ሊያውቁ የሚችሉ። ሴቶች ግን እንደዛ አይደሉም። አካባቢዎቹን ማየት ይችሉበታል፣ ይነጋገራሉ። ይሄ social የሚባለውን በለቅሶ አብረው ለቅሶ ላይ ይቆማሉ። በሀዘን አብረው ሀዘንክን ይጋራሉ፣ በደስታውን በተመሳሳይ። ይሄ ሆነ ማለት ምን አለ አካባቢ የሚለውን ነገር ማዳመጥ ይችሉበታል። ለመምራት ጥሩ መንገድ ይሆናቸዋል ብዬ አስባለሁ።
ስለዚህ አካባቢውንም ሁሉንም ነገር የጋራ እናድርገው ነው።
አዎ፣ የጋራ ማድረግ ይቻላል።
በጣም አሪፍ። እሺ፣ አጭር ነገር።
እሺ፣ መጀመሪያ በሴቶች ላይ መሰራት አለበት። በራስ በመተማመን ስሜታቸው ላይ እና በኢኮኖሚ።